የትዳር መስፈርትሽ እምነቱ ምንድን ነው?
ሙስሊም።
Okay፣ በእምነቱ ሙስሊም የሆነ፣ እድሜ?
እድሜ 40ም ቢሆን ችግር የለውም።
Okay። ስለዚህ ከ40 እስከ 45 ላርገው።
ከ40 እስከ 45 እንደተገኘው። አዎ።
Okay፣ ከ40 እስከ 45። እሺ፣ የሚኖርበት ሀገር?
የትም ይሁን፣ ለምን ገደልም አይኖርም፣ በህይወት ይኑር እንጂ።
አዎ፣ ግን ኢትዮጵያ ቢሆን ለምሳሌ አንቺ ኢትዮጵያ መግባታችን በዚህ ሰዓት ለሱ
ኧረ ይቻላል፣ እገባለሁ። አሁን እገባለሁ ወላሂ።
ወላሂ? የትም ሀገር፣ የትም ሀገር። እሺ፣ ቀጭን፣ ወፍራም፣ መካከለኛ?
መካከለኛ፣ ብዙም ቦርጭ እንዳይበዛው፣ ከኋላም shape ባይኖረው ጥሩ ነው።
ወንድ ሆኖ shape ያለው አለ እንዴ? አሀ፣ መቀመጫ ምናምን ያለው።
አዎ ወላሂ አለው፣ ከኋላ shape አለው አንዳንድ ወንድ።
አበሻ አይደሉማ፣ እንትኖች ናቸዋ። እነዚህ ሱማሌዎች፣ ሱዳኔዎች ምናምን ናቸው። አበሻ እንደዛ አለ እንዴ? Moderator ኦች። እሺ፣ ስለዚህ ቀጭን፣ ቀጭን፣ ይኸውልሽ ሶስት አይነት ምርጫ አለሽ። ቀጭን፣ ወፍራም፣ መካከለኛ። የቱ ይመችሻል?
መካከለኛ። ብዙም ቀጭን ከሆነም ይሄ በልቶ ያደረም አይመስል አብረን ስንሄድ አይታይም።
ወንድ ልጅ ሲቀጥን ደግሞ ይደብራል። ስለዚህ member ሽን አድሺ። ፍቅር የፍቅር እናት፣ ፍቅር የፍቅር መካከለኛ። ቁመቱስ? አሁን ለምሳሌ ወፍራም፣ ቀጭን፣ member ሽን አድሺ ማለት ፍቅር ከስሜ ጎን ያለው ረጅም።
ቁመቱ እኔ ከኔ ረጅም፣ እኔ በጣም አጭር ስለሆንኩኝ ታኮ ጫማ ስለምጠቀም ረጅም መሆን አለበት። ምክንያቱም ማታ ማታ ስንተኛ አልደርሰውማ፣ እኩል ከመሆን ትንሽ
እሱማ ተይው፣ አልጋ ላይ ሁሉም እኩል ይሆናል። ማሬ ታስቢ። አንቺ የሚመችሽ ረጅም፣ አጭር፣ መካከለኛ ምንድን ነው ቁመቱ?
ረጅም፣ ረጅም፣ ረጅም።
ብዙ ብዙ ሴቶች ረጅም ነው የሚመርጡት ወንድ።
አዎ ይሻላል። ተሸክሞሽም ለመሮጥ ይመቻላ። አጭር እኔም አጭር እሱም አጭር ከሆን መሸከም አይችልም።
ስለዚህ እንትን ሰውነቱ መካከለኛ ሆኖ ቁመቱ ረጅም። Guys፣ ፍቅር አስገባ።
ረጅም፣ ረጅም፣ ቁመቱ ረጅም።
እሺ፣ color ኡስ?
Chocolate color ም ጥቁርም ደስ ይለኛል። ብዙ ነጭ አልወድም። ነጭ ወንድ አልወድም። ቀይ ወንድ፣ ነጭ ማለት ቀይ ነው።
ስለዚህ
አዎ እስቲ አንተ።
አዎ፣ አላገባም፣ ትዳር ፈላጊ ነው። ግን መስፈርቱ የእሱን እጠይቀዋለሁ። እሺ።
ደስ
እሺ።
አቡዬ ግን ልጅ ወደድኩት ይመስለኛል።
ተረጋጊ ወይ ዙዙ ተረጋጊ።
ወድጄዋለሁ። ዙዙ ቀን ትላበታለች።
አዎ የወደድኩት መሰለኝ። ዝም ብሎ እንደዚህ ዝም ብዬ ሳየው።
ኧረ ተይ ዙዙ፣ እኔ ነኝ ያየሁት።
ያራት
አዎ እኔ ነኝ እንዴ፣ እኔ ነኝ።
ፈቲ ምን ማለት ነው? ልጁ ጣይጥል አንተ እኔን ነው የምትወደው? እሺ።
ኧረ እኔን ነው፣ እኔን ነው፣ እንዳትወጪ ቪዲዮ ዙዙ።
ስራ ስራ እንዴ ሌላ ቪዲዮ ሳለው ስራ።
ቢኖረው ባይኖረው እና እኔን ሊበላ ነው እንዴ? አቡ ምን ሆነሽ ነው? ትንሽን ቀን ስራም ሊስትሮም ቢሆን ይጥረግ እንጂ እንዴ።
አይ አንዳንድ ሴቶች እኔ ብር አለኝ በእኔ ብር ቢዝነስ እንሰራለን
ኧረ ነው እንዴ?
ይላሉ። እሺ፣ ስራ ግድ ነው ብዬበታለሁ። እሺ፣ አግብቶ የፈታ ቢሆን ችግር አለው?
አግብቶ አይደለም ለምን ልጅም አይኖረውም? እሱ ችግር የለውም። ሚስቱ ብቻ እንዳትኖር።
እሺ፣ እስከ ስንት ፈቲያ እስከ ስንት ልጅ ትቀበይዋለሽ?
እስከፈለገው ለምን 20 አይሆንም? እሱ ይፈልግ።
Serious ፈቲያ እየቀለድን ነው እንዴ? ትዳር እኮ ነው።
ወላሂ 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 እኔ አራት እወዳለሁ። ሁለት ወንድ ሁለት ሴት።
እና እሱ ስድስትም ስምንትም ልጅ ያለው ቢሆን አንቺ የእሱን ልጆች ታሳድጊ ነው?
ስልሽ እረ የእሱን ነው እንዴ ጠየቅሽኝ? እኔ እኮ ስንት
ልጅ አግብቶ የፈታም ቢሆን ችግር የለብኝም አልሽ። አግብቶ የፈታ ከሆነ ልጆችስ ቢኖሩት ስልሽ?
አራት ካለው ችግር የለውም።
እስከ አራት።
አዎ ሶስት አራት ችግር የለውም። ምክንያቱም ይረዳል እሱ። እኔ ከአራት ልጅ በላይ አልወልድለትም።
ታዲያ ኢኮኖሚያችሁ እኮ ይናጋል። አንቺ አራት ወልደሽለት ከቀድሞ ሚስቱ አራት ወልዶ ስምንት ልጅ የማሳደግ አቅም ከሌለውስ አንቺ ችግር ላይ አትወድቂ?
በቃ እኔ ሁለት የወለደ ከሆነም አሪፍ ነው፣ ምንም አይልም። እኔ ለምን ስራ ወዳለሁ አቡዬ፣ እኔ ቁጭ ብዬ አላየውም፣ አግዘዋለሁ። ምንም ይሁን ምንም፣ ለምን ቀን ስራ አይሆንም? አብሬው እሰራለሁ። ባሌ ብቻውን አይሰራም።
እኮ ግን በጣም ብዙ መስዋዕት እየከፈልሽ ነው። እንደዚህማ ከሆነ
ያሳዝኑኛል ወንዶች ከባሽ ችግራቸውን ስለማይናገሩ።
አዛኝነሽ ግን ይኸው ወንድ እስካሁን ድረስ ስንት
የለም አልመጣም። ምን ሆኖ ነው?
ታዲያ እነሱ በጣም እንዲህ የሚንሰፈሰፍላቸውን እንደ እናት አይፈልጉም። ቆፍጠን ያለች ይፈልጉ።
እንዴ ቆፍጠን ልበላ ቡኔት ብሎ ፍቅር ይዘኛል። ምን ነው ያኛው ደግሞ ቪዲዮውን አብርቶ ይበላል። ተረጋጋ።
እንዲህ ይብላበት፣ አትልከፊው፣
ማሻላ።
አትልከፊው።
ሲታይ ወላሂ የሆነ ቁመቱም በቃ አይኑ ያምራል። አበላሉ የለም።
ምን ትላለህ ወንድሜ? ለምን ቀድማ ምትለክፍ ሴት አትፈልግም? እንደውም ጥሩ ነው። Open mind ናት እኮ።
ሰላም ሰላም። መጀመሪያ እንኳን አደረሳችሁ። መልካም አዲስ ለሁላችሁ። አጋጣሚ ሆኖ እንግዲህ እኔ መስፈርት ሌላ ስለሆነ እንግዲህ እኔ ስናገር ሰምካ ብጠይቅ አይሻልም?
አዎ ይሻላል፣ ይሻላል። ትክክል። ወደ አንተ እኮ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ any ክርስቲያን።
እኔ እንደ ራሴ እምነት የግል እስከሆነ ድረስ ክርስቲያን ሆና ምን መሆን ትችላለች። እኔ ብቻ አትንካኝ።
Okay። ስለዚህ ክርስቲያን ብዬ ይዘው ክርስቲያን። እሺ፣ እድሜዋ?
እድሜዋ እንግዲህ ከ22 በላይ እስከ 27፣ 28 ያለው።
ከ22 እስከ 28 ብዬ ይዤልሃል። እሺ፣ የት ሀገር የምትኖር?
ያው እንግዲህ እንዳልኩሽ እኔ የምፈልገው like Europe የምትኖር ሆነች ወይም ደግሞ ሌላ ቦታ ወይ ወደ እኔ መምጣት የምትችል፣ አሁን በቀደም ተናግሬ ነበር። ወደ እኔ መምጣት ትችል በራሷ international passport ያላት። አሁን ለምሳሌ እኔ የትም ሀገር ሄጄ የምኖርበት ቦታ አለ።
Yeah እኮ አንተ የምችልበት እሷን መምጣት የምችልበት ቦታ የምትል።
አዎ፣ ግን አንዳንዶች በተሳሳተ መንገድ እየተረዱት ነው። እና ለምሳሌ አሁን የ Europe ዜግነት ካለ እኔ አሜሪካ ሄጄ መኖር እችላለሁ፣ አውስትራሊያ፣ የትም ሀገር። ከኢትዮጵያ ግን ወደዚህ መምጣት አይቻልም። International ሊሆን አይችልም።
አዎ ትክክል።
እና
ስለዚህ በቀላሉ አንተ ወዳለክበት ሀገር መምጣት የምትችል።
አዎ yeah፣ ወይም እኔ ደግሞ እሱ የሚሄድ የምችልበት። እንግዲህ አጭር ትመረጣለች፣ አጭር ሴት ብልህ ናት ይባላል። እና እንግዲህ አጭር ብትሆንም ረጅም ብትሆን የተፈጥሮ ነገር።
ስለዚህ መካከለኛ፣ አጭር ወይም መካከለኛ።
Normal።
ሰውነቷ ቀጭን፣ ወፍራም፣ መካከለኛ።
ሴት ልጅ ከወለደች በኋላ ስለምትወፍር ቀጭን።
አስልጦታል እያንዳንዱን ነገር ከወዲሁ ወፍራም ከሆነች። እሺ፣ ከለሯ ጸይም፣ ቀይ፣ ጥቁር?
ቀይ ሴት።
ፈቲያ ቀይ ናት። ቀይራለች። ክርስቲያን ብሏል እሱ። ኦርቶዶክስን ብትሆን ካቶሊክን ብትሆን ፕሮቴስታንትን ብትሆን መብቷ ነው። ግን ክርስቲያን።
እስቲ ጠይቆ አቡዬ ቻንስን ሞክር።
እሺ ጠይቂ፣ አንቺ ጠይቂ።
እኔም በሃይማኖቴ አንተም በሃይማኖትክ ብሏል ቴዲ።
መኖር ይቻላል። መሬት አይጠብም፣ ቤት አይጠብም። ግን ለሚወለዱ ልጆች ይረብሻል። ጥሩ አይደለም። አስፍተን ብንሄድ ደግሞ ጥሩ ነው። ለራስሽ ብቻ አይመቻትም፣ የሚወለደውን ልጅ ደግሞ።
ያን የእሱ ታደርጊያቸዋለሽ የሚወለዱትን ልጆች።
ያው የአንተን ሃይማኖት ይከተሉ። እኔ አንተን ከወደድኩ።
እሺ ቀይ ስራ ቢኖራት ባይኖራት ችግር አለው?
ግዴታ ነው። ስራ ግዴታ ነው። የተማረች መሆን አለበት።
አዎ የተማረች። ፈቲያ ተምረሻል?
እስከ ሁለተኛ ክፍል።
እኮ እሱ ደግሞ የተማረች ጭራሽ ደግሞ በተማረችበት ሙያ የምትሰራ ነው የምፈልገው።
ማለት በዚህ ዘመን የት ያገኛል እና ነው። እኔ እስከ አምስት ተምሬያለሁ።
ማሻአላ እስከ አምስት።
ከሁለት መስሎን ነበር። እሺ፣ የተማረች። እሺ፣ አግብታ የፈታች ብትሆን ችግር አለው?
እሱ ችግር የለበትም። እንግዲህ በአሁኑ ሰዓት አገባች አላገባች ድንግል አትገኝ።
እሺ፣ ልጆችስ ቢኖሯት ችግር አለው? ከቀድሞ ትዳሯ?
የሆነ ነገር ተናገረ አያደል? እኔ ድንግል ነኝ፣ ድንግል አትኖር። እኔ ግን ድንግል ነኝ።
አንዴ እንዳልኩሽ ነው፣ አይሆንም ከእምነት ጋር ስለማይሆን አንዴ እኔ ላውራ ከምር ተይ። እና የሆነ አንድ ልጅ ቢኖራት ችግር የለውም። ባይኖራት ይመረጣል። ግን አንድ ልጅ ካላት ችግር የለውም። አብረን እናሳድገው ነው።
ወልቃይት ኮድ 0። ሲምቦ እንኳን ደህና መጣሽ። Mute ያላረገ ሰው ጨርሰካል mute።
አቡዬ እንኳን ደህና ቆያችሁ።
እሺ ማሬ፣ ምን ይሁን እምነቱ? ከእምነት ነው የምንጀምረው።
ፕሮቴስታንት ጴንጤ።
ፕሮቴስታንት። እሺ፣ እድሜው?
እድሜ 35 እስከ 40።
ከ35 እስከ 40። እሺ፣ የት ሀገር ይኑር?
የትም ይሁን።
የትም። ለምሳሌ አንቺ የምትኖሪው ዱባይ ነው አይደል? የትዳር አጋርሽ ኢትዮጵያ ቢኖር ልትገቢ ነው ለሱ ስትይ?
ችግር የለም።
Okay። እሺ፣ መልኩ ጸይም፣ ቀይ፣ ጥቁር?
ጸይም።
ቁመቱ አጭር፣ መካከለኛ፣ ረጅም?
መካከለኛ።
ሰውነቱ ቀጭን፣ ወፍራም፣ መካከለኛ? ማነው ድሮን የሰጠኝ? Guys፣ ማነው ድሮን የሰጠኝ ነገር
ስራ ግድ ነው።
Mute ያላረገ ሰው አለ። I swear to God። አግብቶ የፈታ ቢሆን ችግር አለው?
ችግር የለም።
Okay። መቅዲማ mute አድርጋለች። የቢታንያ ነው mute አልሆንም። የፈታ ቢሆን ችግር የለውም አልሽ?
ችግር የለም።
ከቀድሞ ትዳሩ?
ይኖር እስከ ሁለት።
እስከ ሁለት it's okay። እሺ፣ የሊና ኮድ 03 ነው። ቪዛ በቀላሉ ከአረብ ሀገራት ሆነ ከኢትዮጵያ የሚሰቡን ብሎ ይመለሳል ይላል።
እድሜው ከ38 እስከ 45 ቢሆን ጥሩ ነው።
Follow ያርግሽ። ወይኔ ዙዙዬ።
ላይተሯ ነች አለች።
አይደለም፣ ሌላ ዙዙ ናት። እባክሽ አንቺ አይደለሽም። ሌላ ዙዙ አለች።
ላይተሯ ነች።
የለም እንዴ ልጁ ምንድነው? ወንድ ጠፋ እንዴ? እኛ በዛን እኮ፣ ወንዶችን አስገቢልና።
ቆይ እኮ አስገባለሁ። በተራ ነዋ ማሬ።
እኮ እሱ ብቻ ራሱን እኮ እንትን እያለ ነው፣ እያስወደደብን ነው።
የለም ማሬ፣ ወንድ የለም።
አስወደደ ራሱን። እንደዚህማ አቡዬ ቀነስ አድርጊለት እንጂ። አቡ ካሊድ welcome።
ያ አቡ ካሊድ መጣልሽ።
አቡ ካሊድ, kiss me, kiss me, my brother.
አስታፍርላ።
የፈጣጣ መጨረሻ እኮ ናት። የፈጣጣ መጨረሻ። አቡ ካሊድ kiss
አቡ ካሊድ, let's go, let's go አቡ ካሊድ, push, push.
42።
ከ38 እስከ 42። እሺ፣ የት ሀገር የሚኖር?
የትም ሀገር ነው፣ ችግር የለውም።
አንቺ አላማሽ ወደ አውሮፓ መሄድ ከሆነ፣ እሱ ኢትዮጵያ የሚኖር ከሆነ መቼ ልትጋቡ ነው? ስንት አመት አንቺ ሄደሽ ወረቀት አግኝተሽ እስክትወስጂው ምንድን ነው አላማሽ? እዚሁ ዱባይ አግብተሽ መኖር ነው? አውሮፓ ነው? ወስኝ።
አላማዬማ መሄድ ነው። አላማዬ መሄድ ባይሆን ኖሮ የባንክ statement ኡን የጉዞ history ን እንደዚህ እንትን አልልም።
አታዘጋጅም ነበር።
ኢትዮጵያ ላይ የመኖር ሀሳብ የለኝም። አሁን
ስለዚህ ወደ አውሮፓ ይሁንልሻ፣ አውሮፓ የሚኖር ይሁን።
እሺ።
አንቺ የምትሄጂበት ሀገር የሚኖር።
እሺ። ጠይም ያው ሀበሻም አይደለም።
አዎ፣ ወንድ ልጅ ደግሞ ጸይም ሲሆን ነው ቆፍጠን የሚለው። እሺ፣ ቁመት መካከለኛ፣ አጭር፣ ረጅም?
ችግር የለውም ቁመት።
አንቺ መካከለኛ ነሽ?
አዎ፣ ግን አዎ እኔ መካከለኛ ነኝ። ጭራሽ አጭር አይሆን እንጂ።
አጭር ቢሆን ችግር የለብሽም ታዲያ እኮ።
ጭራሽ አጭር አይሆን እንጂ።
ጭራሽ አጭር ማትወጂ ከሆነ ችግር የለውም አይባልም። መካከለኛ ወይም ረጅም ነው ማለት ያለብሽ። መካከለኛ ወይስ ረጅም? መካከለኛ ወይስ ረጅም?
መካከለኛ፣ ረጅም ቢሆን ችግር የለም። ጭራሽ አጭር አይሁን እንጂ።
Okay፣ መካከለኛ ወይም ረጅም ከሁለት አንዱ። መካከለኛ ወይም ረጅም። ሰውነቱስ ወፍራም ወፍራም ወንድ ይመችሻል? ወፍራም፣ ቀጭን ወይስ መካከለኛ ሰውነት ያለው?
መካከለኛ፣ ብዙ ወፍራም
እንዳይሆን። ቀጭንስ?
ቀጭንም እንዳይሆን።
Okay፣ ስለዚህ መካከለኛ።
አዎ አቦ እንዴ ስራ ቢኖረው።
አሁን ለምሳሌ አብዛኛው አውሮፓ የሚኖሩ ወንዶች የመንግስት ጡረተኛ ናቸው። መንግስት ነው የሚጦራ። እየሳቀ ነው እና አይደላችሁ እንዴ?
አቦ እኔ አላውቅም። አይ ጡረተኛ መሆን
መንግስት ጡረታ ማለት አርጅተው ምናምን እኮ አይደለም። የወጣት ጡረተኞች ናቸው። መንግስት በወር ያስብላቸዋል የቀለባቸውን ቁጭ ብሎ ይበላሉ።
ኧረ አቦ ስራ የሚሰራ ይሁን፣ ስራ የማይሰራ ሰው ይከብዳል።
ስራ ግድ ነው ጎበዝ። ስራ ግድ ነው። ስራ ለገንዘብ ብቻ አይደለም የሚሰራው፣ ለአይምሮም ስራ ግድ ነው።
አዎ አቦ።
ስራ ያለው ሰው በራሱ ይተማመናል። ገባሽ? እሺ፣ አግብቶ የፈታ ቢሆን ችግር አለው?
ችግር የለውም።
ልጆች ቢኖሩ ችግር አለው?
አንድ ሁለት ከሆነ ችግር የለውም፣ ግን ከዛ በላይ ከሆነ ነው።
እኔ ግን ዘንድሮ ሴቶች ግን ማለቴ ልጆች ሲኖሩት በልጆቹ ምክንያት እኮ እንዴት ይሄን አርቃችሁ አታስቡም? ማለት I don't know፣ እኔ ምናልባት already ባለትዳር ስለሆንኩኝ ይሆን ይሄንን ማስበው። አግብቶ የፈታ ወንድ it's okay፣ experience ያለው ጥሩ ነው፣ ልምድ ያለው ሰው። ግን ልጆች ያሉት ወንድ ባል በልጆቹ ምክንያት ከድሮ ሚስቱ ጋር ይገናኛል። የልጆቹን birthday ትጠራዋለች፣ ይሄዳል ሚስቱ ጋር። ከዛ እሷ የበለጠ አምሮባት ምናምን ነገር ሲያይ ይጸጸታል። ሚስቴን ባልፈታው ኖሮ ብሎ ከዛ የድብቅ relation ይጀምራል ከእሷ ጋር። ከዛ አንቺ ትዳርሽ ይበጠበጣል። የልጆቹ ልደት ተጠርቶ የሆነ ነገር ተጠጥቶ በሄደ ቁጥር አንቺ ሀሳብሽ
አቦ ሊሆን ይችላል። እኔ ግን
ኧረ ዝም በይ ሞቷ ፈቲያ ዝም በይ።
እንደዚህ ያልኩበት ምክንያት አቦ ይኸውልሽ ልጅ አንዳንዴ በአጋጣሚ ሊፈጠር ይችላል። ብዙ ጊዜ ደግሞ አግብተው የፈቱ ወንዶች mature ይሆናሉ።
እሱ እኔ አግብቶ የፈታ ጥሩ ነው። በተለይ ሚስቱ ደህና አርጋ ደህና አርጋ አሰቃይታው ምርር ብሎት የወጣ ከሆነ በቃ አንቺን እያመሰገነ እንደ እንቁላል ነው የሚይዝሽ። ገባሽ? ለምን ያችኛዋ የስቃይን ጥግ ስላሳየችው አንቺ መልአክ ትሆኝበታለሽ ለሱ። ገብቶሻል? ስለዚህ አግብቶ የፈታ
ልጅ ደግሞ በአጋጣሚ ሊፈጠር ይችላል። እሱን በማሰብ ነው።
አቡ የእሷ ጥያቄ በዛ እኮ።
አይደለማ ልጅ ያለው ሁለት ልጅ፣ አንቺማ ጭራሽ ከእሷ የባሰ አራት ልጅ እኮ ነው ያልሽው። እስከ አራት ተፈቅድለታለሁ ነው ያልሽው።
አቡ ግን እውነትሽን ነው፣ አስተሳሰብሽ ልክ ነሽ። በቃ አንድ ይኑረው፣ ሁለት
አንድ ራሱ አደጋ ነው። በልጁ ታሟል፣ ለሊት ደውላ ልጁ ትኩሳት አለው ታሟል ና ትለዋለች። ብድግ ብሎ ይሄዳል። ከዛ ተያይዘው ሆስፒታል ይዘው ትሄዳሉ። ልጁን ሆስፒታል አስገብተው እሷ ስታለቅስ ደረቱ ላይ አቅፎ አይዞሽ ልጃችን ይድናል እያለ ያጽናናል። ከዛ ወደ ድሮ ትውስታ ይገባሉ። ከዛ ልጁን ከሐኪም ቤት አሳክመው ጨርሰው ይዘውት ሲወጡ ቤት መሽቷል፣ በቃ እንዲነጋ ነው፣ እዚህ ሳሎን ሶፋ ላይ እደርና ጠዋት ትሄዳለህ። በዚህ ሌሊት ስትነዳ የሆነ ነገር እንዳትሆን ዱርዮች መንገድ ላይ ምናምን ስትለው እሱም እሺ ይላል። ከዛ ልጁን ክፍሉ አስገብተው እሷም ክፍሏ ገብታ እሱ ሳሎን ተኝቶ ያስባታል።
እሷም ታስበዋለች። ከዛ በቃ አንቺ ቀለጥሽ።
ግን እኮ ሀቡ ልክ ነሽ። ኧረ ሴቶች እውነት እውነት እኔ ይሄንን አስቤው አላውቅም። አሁን
ወላሂ።
አይ እንደውም በቃ አግብቶ የፈታ ብቻ ይሁንልኝ።
የቱርክ ፊልም ላይ አይቼ ነው።
ይኸውልሽ፣ እዚህ ጋር እውነት ለመናገር ነገር አለ። ምን አለ መሰለሽ፣ ልጅ በተለያዩ አጋጣሚዎች ሊፈጠሩ ይችላሉ። ልክ እንደ girlfriend ሁለት ልትወልድ ትችላለህ ወይ በአጋጣሚዎች ለስሜት ተብለው የሚወለዱ ልጆች እስከዚህ የተናገርሽውን ጥግ ሊወስዱ አይችሉም። ግን በስርዓት በትዳር የቆዩ ሰዎች ከሆነ ደግሞ አንዴ ከተለያዩ ደግሞ ተለያዩ ነው። ምክንያቱም ሴት ልጅ አንዴ ስትለያይ ያስባበት ቆም ብላ አስባ ነው፣ ልትመለስ አይደለም የምትሄደው። እና አንዳንድ ሴቶች ፍላጎታቸው እስከሆነ ድረስ አትንገሪያቸው እና ገብቶ ይሞክሩ። ግን አጋጣሚ
እኔ እህቶቼ ያሳዝኑኛል። አንዴ ዝም ብዬ እንዴ
ማለት እዚህ የምታየው ነገር እኮ ልጅ ኑሮ ራሱ ችግር የለበትም እድሜው ትልቅም ቢሆን ሲሉ የትዳር ጉጉት ወይም ደግሞ የራሳቸውን ሕይወት የመጀመር ምን ያህል ፍላጎት እንዳላቸው መረዳት አለብን። ይህን ነገር ደግሞ እንግዲህ አንድ ሰው ተው ብለው ስለማይሰማ ይሄድና
At least ይጠነቀቃሉ። ከነገርኳቸው at least ሲገቡበትም ባሏ ያችኛዋ ጋር ሲሄድ at least አብራው ትሄዳለች። ገባክ?
ያው እሱ ልክ ነሽ፣ ግን እንግዲህ ምርጫቸው ከሆነ
At least አብራ በመሄድ ባሏን protect ታደርጋለች። ካላስፈላጊ ግንኙነት ባሏን ትጠብቃለች። ስትደውል የድሮ ሚስቱ እና ልጃችን ታሟል ስትል እንዴ ልጅ እኮ ለእኔም ልጄ ነው ብላ አብራ ትሄዳለች።
አይ እንደዛ ብሎ በሀበሾች የለም። ምክንያቱ እንደዛ አይቼም አላውቅም። ቢኖርም የተማሩ ወይም የነቁ ትውልድ ካልሆኑ እንጂ አዲሷ ሚስትህ ወደ የልጆች እናት ይዛ ልትሄድ አትቀበላትም። እችም ህሊናዋን አይፈቅድላትም።
እንዴ ለምን? ምን ችግር አለ? የእሱ ልጅ የኔ
አረ ነው በብዛት የማየው ነገር እንደዛ ነው። እና ይህንን ነገር ደግሞ የሚገርምሽ ነገር ያው እንዳልሽው አንድ ልጅ ያለውን ያግቡ። በትዳር ከሆነ ትንሽ ከበድ ይላል።
ልጅ አለች መሰለኝ። አንድ ልጅ አለ።
ኧረ እኔ የለኝም። ኧረ እግዚአብሔር ይመስገን እኔ የለኝም። እኔ አንዲት አግብቼ ከአንዲትም ሁሉ ልጆች ልጨርሳቸው የምፈልግ እንጂ በየመንገዱ ማንጠባጠብ አልፈልግም። ለዛ ነው አስቤበት ቆም ብዬ የሚያዋጣኝ ነገር ናቸው የሚሄዱ።
ጎበዝ። አይ አቋም ያለው ሰው እንደዚህ ነው። አቋም ሲኖረህ ዝም ብለህ እሺ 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 ብለህ ሁሉን ነገር በኋላ ማበላሸት ሳይሆን እርግጠኛ ሆነህ ስለምታደርጋቸው ነገሮች አቋም ያለው ሰው ጥሩ ነው።
ሴት ተገኘ ብላ አትሰቀል። በቃ ቆመህ አስበህበት ያው ለሚመጣውን ነገር አስበህ ብትሄድ ጥሩ ነው ለሁሉ።
ጎበዝ። የመቅዲ ኮድ ነው።
ናላ የአሜሪካ
04 ጽፎ ነው የገባው። በሰው ኮድ ያንቺ ኮድ ያንቺ ይመጣል። እሱ ዜሮ
እኔ ሲያይቀየራል እሱ ራሱ በዩ።
አቡ።
አቤት።
አቡ ኤሮፓ ነች ያለች።
መቅዲ መጀመሪያ ቪዲዮ አይ ማንም የማንንም እድል አይወስድም።
እሺ ውዴ።
ፈቲ አታስቢ።
አይ አልወስድም።
ሰው ማንም የማንንም እድል አይወስድም። ሁሉም ለራሱ የተጻፈለትን ነው ይዞ የሚሄደው። ኔትወርኳ ጥሩ አይደለም። የቢታንያ ቢታንያ ኔትወርኳ guys ነቀልኳት። ኔትወርኳን አስተካክላ ትምጣ። መቅዲ ለምንድን ነው የሳቅሽባት? ትልቅ ሴትዮ ናት ስላልኩ። እሺ መቅዲ።
ያንቺ ንግግር ነው ያሳቀኝ። Sorry.
የምር ትልቅ ሴትዮ ናት። አይቻት ነው ግን it's okay። ትልቅ ሰው ናቸው። አዎ ትልቅ ሰው ትዳር መፈለግ አይችልም።
ኧረ ይችላል።
መብታቸው ነው። መብቷ ነው። አንቱ ደግሞ አትበሏት። መብቷ ነው። ተመልሳ ትግባ። ቢታንያን አስገቧት። እሺ guys፣ ኔትወርክ አስቸግሯት ነው። ሞራ ምንም እንትን የለውም። Normal ነው። የቱርክ ፊልም አታዩም እንዴ? የልጅ ልጅ ወልደው ፍቅረኛ ምናምን ሲጣበሱ አታዩም? የቱርክ ፊልም ላይ
ዝም አሉ። Mute አድርገው ነው መሰለኝ።
አረ በፍቅር በቱርክ ብቻ አይደለም፣ በፊልም አይደለም፣ በአካልም እዚህ የምኖርበት ሀገር አለ።
እኔ እንግዲህ ያየሁትኝ እንትን ላይ ነው፣ የቱርክ ፊልም ላይ ነው። ትልቅ ሀያት ሆነው ማለት ነው አርጅተው
50ም 60 አድርጎ ይጣበሳሉ።
አበሻ ጋር ነው እንጂ normal ያልሆነው ሌላ ዜጋ ጋር normal ነው። እሺ መቅድዬ ከእምነት ተከታይ ይሁን።
እሺ ሀቦ አንድ ነገር ልናገር። ክርስቲያን የእሱን እንትን ጽፌ
እንትን እሺ እኮ ታዲያ የእሱ መስፈርት ካሟላሽማ ልጠይቅሻ፣ እያነበብኩ ልጠይቅሽ።
እሺ፣ በእምነቱ እሱ የሚፈልገው እምነቷ ክርስቲያን የሆነ ነሽ? ክርስቲያን ነሽ?
አዎ፣ ክርስቲያንን፣ ግን ክርስቲያን ሆኖ ኦርቶዶክስ ነኝ እኔ።
እኮ እሱ ኦርቶዶክስም ካቶሊክም ፕሮቴስታንትም ምንም ችግር የለበትም። ራሱ እሱ ኦርቶዶክስ ከሶስት አንዱ ነው እሱ። እሺ፣ እድሜሽ ከ22 እስከ 28 ነው?
ከ22 እስከ 28፣ አዎ።
አላለፍሽም 28ን?
24 ነኝ።
እንዴ፣ እንደውም አሪፍ ነው ታዲያ፣ እስከ 28 ነው ያለው። ስለዚህ አንቺ አራት discount አድርገሽለታል 4 ዓመት። እሺ፣ ወደ አውሮፓ የት ነው የምትኖሪው?
ዱባይ።
እሱ ከአውሮፓ ነው።
አውሮፓ ሀገር መሄድ እችላለሁኝ፣ ግን ችግሩ በተማረችበት የምትሰራ አለ። ተምሬያለሁ ግን
የተማረችበት እኮ ዶክትሬት የሆነ ነገር እኮ አይደለም። ለምሳሌ ጀርመን ብትሄጂ ጀርመን የሆነ ኮርስ ትወስጂ እና በዛ ኮርስ የምትሰሪ፣ የሆነ የተማርሽበት ሙያ፣ የሰለጠንሽበት ሙያ ያለሽ፣ ነገ anytime ስራ መስራት ብትፈልጊ የምትሰሪበት። ምን ትሰሪያለሽ? አሁን ጀርመን ሄደሽ እሺ ምን ስራ ትቀጠሪያለሽ? ማዳም ቤት የለም እዛ። ማዳም ቤት ልትሄጂ ነው?
አላቅም፣ እሱን አላቅም።
እኮ እሱ እኮ የሚለው የሆነ ትምህርት አሁን እዛ ሲመጡ ሲሄዱ አውሮፓ የሆነ ኮርስ ይወስዳሉ። ምንም ነገር መስተንግዶም ሊሆን ይችላል። ይማሩና ሰርተፍኬት ይሰጣቸዋል። Any ሙያ ትማርና በዛ ሙያ ሰርተፍኬት ይሰጣታል። ያን ሰርተፍኬት ይዛ anytime ቢቸግራት ስራ መስራት ብትፈልግ የምትሰራበት ነው ያለው ሳምንት ሲያስረዳ እንደዛ። ስለዚህ አንቺ እንዴት ነው ከዱባይ ተነስተሽ ጀርመን መሄድ የምትችይው? በምን መንገድ ንገሪና እኛ የምንሄድ።
የጉዞ history ያለኝ እና የባንክ statement በሱ የሚቻል ይመስለኛል።
Apply አድርገሽ እኮ apply አድርገሽ ወይ ይሰጥሻል ወይ አይሰጥሽም። Chance ሽን ትሞክሪያለሽ።
እሱ ይሄንን አይደለም የሚፈልገው።
አዎ፣ እሱ የሚፈልገው አውሮፓ ሆና ወደ እሱ የምትመጣ እሱም ወደ እሷ የሚሄድ ማለት ለምሳሌ አሁን አንቺ ከዱባይ እንዳልሽው travel history እና bank statement strong ከሆነ በሸንጋይ ቪዛ or ጀርመን ኤምባሲ ገብተሽ ቪዛ apply አድርገሽ ሰጥተውሽ የምትሄጂ ከሆነ ምን እንደምትችይ በራስሽ ከተማመሽ ተናውሩ፣ ተነጋገሩ።
እስኪ mute ኡን ያንሳ። ኧረ ሀቡ መስፈርቱ ግን ከባድ ነው።
አዎ፣ በጣም አከበደው። እና ቀይ ቀይ ነሽ፣ ቁመትሽ መካከለኛ ነው።
አዎ።
አዎ፣ ሰውነትሽ ግን መካከለኛ አይደለም። አይቴድሽ አውቃ ነው እኮ አልተደወለባትም። እንዲህ slide ነገር አድርጋ ደውሎብሽ ነው መቅዲ?
ፈርቼ
ፎቶ ነው
ራሴ ነኝ ወይ ኔትወርክ ያልተስተካከለ ኔትወርኩ።
ጉዴ ፎቶ እኔ ፎቶ መስሎኝ ምን እንደመሰለኝ ታውቂያለሽ? ምን እንደመሰለኝ ታውቂያለሽ? Screenshot አድርገሽ ከዛ green gallery በ green gallery ፎቶ እኛ ኔትወርክ
ቀው እፈራለሁ።
የኔ ማሪ፣ የኔ ሰው አክባሪ፣ የኔ ጨዋ። እሺ በእናትህ ጀርመን እሷ እንድትመጣ እንዴት ነው ማድረግ የምትችለው አንተ? እሷ travel history እና bank statement አላት። Mute ክን አብራ።
መጀመሪያ ለምርጫው በጣም አመሰግናለሁ። ግን እኔ እንኳን ጀርመን በ bank statement እና በእንትን የምታመጣ አይመስለኝም። ምክንያቱም ሻንጋይ ቪዛ ብመጣም ከጀርመን መኖር አትችልም። ምክንያቱም መውጣት አለባት። ይሄ ደግሞ ይከባል። ወደ ጀርመን
Normal apply አድርጋ መምጣት አትችልም። Bank statement ቷ strong ከሆነና travel history ካላት።
አይመስለኝም። ያን ያህል information የለኝም። ግን ምክንያቱም ምን አለ መሰለሽ፣ ጀርመኖች ለራሳቸው የስደተኛ ብዛት ስላለባቸው ከውጭ ዜጋ በስራ የሚያመጡ አይመስለኝም።
በስራ እኮ አይደለም፣ visit apply አድርጋ።
Visit ትመጣለች፣ ገብቶሻል። Visit መጣ ግን አንድ ወር ካለቀ በኋላ ግዴታ መመለስ አለበት። ካልተመለሰት ይመልሷታል። አይሰሙም።
እሱም ጣጣ አለ ለካ። Asylum ትሰጣለቻ።
አይደለም። እኮ አይቀበሉሽማ። አይደለም አንቺ አይደለም visitor ብለሽ መጥተሽ የሌላ ሀገር አሻራ ካለሽ ራሱ አሻራሽን አይቶ ነው የሚመልሱ።
Okay፣ አይቻልም። ይኸው እንትና ምንድነው strong women ጀርመን ናት አይቻልም እያለች ነው። ወይኔማ በ visit ገብታ በዛው ላጥ ማለት የምትችል መስሎኝ ነበረ።
አይቻልም። ትንሽ ከባድ ነበር።
እኔም እሱን አስቤ ነበር።
በጣም አዝናለሁ። ፈጣሪ የሚመጣውን ሀሳብሽን ያሳካልሽ።
ፈረንሳይ ሄደሽ ወይ ከፈረንሳይ መጥቶ ይውሰድሽ እሱ። አይ በመኪና ውሰዳት ከፈረንሳይ አይቻልም ወይ በባቡር?
አይ ከፈረንሳይ ይቻላል።
ታዲያ ፈረንሳይ ሄዳ እሷ ከፈረንሳይ በመኪና ይዞሽ ሄዳ በቃ አሻራ አይገኝብሽም። እዛ asylum ሰጥተሽ ተጋብታችሁ ወልዳችሁ ከብዳችሁ ትኖራለች።
መጀመሪያ አሻራው የሚደረገው እኮ ቪዛ ሲሰጥሽ የዛን ጊዜ ነው አሻራ የምታደርጊው።
እኮ Apply የምታደርገው የፈረንሳይ ቪዛ apply ታደርጋለች እሷ።
ደርሳት እዛ ደግሞ እንግዲህ ከ Europe የመጣ ሰው አይቻላል። እውነት ልንገርሽ፣ ይቅርታ አድርጊልኝ፣ መጥቶ የጠፋ እንጂ ከመዳም ጋር ወይም ደግሞ ከተለያዩ ካሰሪው ጋር መጥቶ የጠፋ እንጂ ከዱባይ apply አድርጎ የመጣ ሰው አላውቅም።
አረ ነፍ የቢዝነስ ባለቤቶች።
እንግዲህ የሚጠይቋትን እኮ ካነሰ የ6 ወርን ምግብ ይጠይቋታል። የ6 ወርን የምግብ ከጠየቋት እስከ 4-5 ሚሊዮን ሊጠይቋት ይችላሉ። እሱም አጋጣሚ እድሉን ካገኘ።
እንደዛ ያላቸው የቢዝነስ ባለቤቶች apply አድርገው ከካታርም ከዱባይም የሄዱ እኔ ብዙ አውቃለሁ። ቢዝነስ ያላቸው ሬስቶራንት ያላቸው።
ግን አሁን ሀቡ ከዚህ ሁሉ እንትን እኔ ብዙ እንትን መጓተት አልፈልግም። እውነት ለመናገር process ኡን ቪዛ apply
Too much process.
አዎ ደረግ ይቅርታ።
እዛው እንግዲህ ጀርመን ያላችሁ ግቡ። ትማራለች። ምን ችግር አለው? ካለሽ ጥሩ ጥሩ bank statement ካለሽ በፈረንሳይ ሞክሪ። አሁን
Okay፣ መቼ ነው የምትመጣው?
ሲሳካ።
አይ ይቅር ይቅር ይቅር፣ በሀሳብ ብቻ በቂ አይደለም ሀቡ።
She have travel story እና bank statement አላት። ይኸው
አይ ሀሳብ ብቻ በቂ አይደለም።
አንተስ በቅርቡ አይደል እንደ የገባከው? ልክ እንዳንተ ትገባለች። ማሪ አውቀዋለሁ። እሱ በቅርቡ ነው የገባው።
አይደለም የእኔ እኳ ያለቀ ነገር ነው ንንገርሽ። I'm seriously.
Yeah እኮ እኔ ስንት ወር በፊት አይደለ አንተ ኡጋንዳ አልነበርክ እኔ ጋር ስትገባ?
I know, yeah.
Yeah፣ ስለዚህ
ግን ሀሳብ ብቻ በቂ አይደለም።
አንተ እንዳንተ ኡጋንዳ ትመጣና ትመጣለች ወደ UK አንተ ጋር።
I know፣ ግን በሀሳብ ብቻ በምን process ነው የምትመጣው ወደዚህ?
በእርግጥ እውነት ግን ሀሳብና ምኞት ብቻ ነው ያላት።
Yeah፣ ምኔት ብቻ ጥሩ አይደለም።
እሷ ወደዛ የመሄድ ህልም ስላላት ከአውሮፓ ነው ባል የምትፈልገው።
ሀሳብ ብቻ በቂ አይደለም እኮ ያቡ።
እሱማ እውነትህን ነው። ሀሳብህ ከአሜሪካ ነበር፣ ግን UK ተገኘክ። ይሁን ተመስገን ነው። እና ጸጉር የምትሰራው?
I know. Yeah, exactly.
ጎበዝ ጎበዝ፣ የፀጉር ባለሙያ ነው ማሬ። እና እንዴት እናድርግ? እና ከዱባይ ወደ UK እሷ ማን እንዴት ትወስዳታለህ?
ማለት ይሄ ነው ፀጉር ቤቱ።
አዎ፣ ልትወስዳት አትችልም ወይ? በአንተ በፀጉር ቤት መሆን?
አይ እንትን ነው ያቡ፣ ፍላጎትና ሀሳብ ጥሩ አይደለም። More difference አለው አለሞ እዚህ ጋር ታመጣለህ፣ ወደ move ታደርጋለህ ወደ ሌላ ወንድ።
ካመጣናቸው በኋላ ወደ ሌላ ወንድ ይሄዳሉ ነው።
አባችሁ እሱ ለማለት የፈለገው ብዙ ሴቶች በፍቅር ወንዶች ያመጧቸውና ወደ ቆይ ግን ከዛ በፊት ከወንዶች ጋር እየተጻጻፉ ወይም ደግሞ የሚያፈቅሩትን ወንድ ይኖርና እዛ airport ላይ እሱን ትሄዳለች፣ አንተ ቁጭ ትላለህ ብርህና
Yeah፣ ከዛ ብራችን ትበላለህ ሁሉ ነገር።
ወንድሜን እንደዛ የደረሰበት ወንድ አለ።
Exactly። እኔ ጎረቤት አለኝ እዚህ ጋር የተበላ ጓደኛ በ2 ሳምንት ወደ ሌላ ወንድ ነው የሄደች። በ2 ሳምንት እኔ
2 ሳምንት ከሱ ጋር ቆይታ።
ፍቅረኛ ያለኝ አንተ እንኳን ወደዚህ ያመጣኝ።
ውይ አፈር ልብላ፣ አሳዘነኝ። እንዴት ሰው ይሆናል ከዚህ ስብራት በኋላ? እንዴት ሰው ይሆናል ከዚህ ስብራት በኋላ?
ሀሳብና ሌላ ነገር ነው። By the exactly ወፍ ወፍ ሀቡ።
አይዞክ አይዞክ። እኔ እኮ መጀመሪያ አገናኝቸው ነበር፣ አልተሳካም። ማለት አገራቸው እኔ ያገናኘው ሚስት በምን ምክንያት ነበር ያልተሳካው?
አይ ልጅቷ ባለሀብት ነው የምትፈልገው፣ ብር ያለው፣ ቤት ያለው yeah።
አንተ ደግሞ ቤት የለክ፣ መኪና የለክ፣ ፀጉር ቤት ብቻ ነው ያለክ። እሱንም ተቀጥረክ ነው አይደል?
አረ ችግር የለውም፣ ይሄ ምንም ችግር የለም።
ምን ችግር ማለት ደሞዝተኛ ነክ ተቀጣሪ ነክ እንጂ አንተ
ፀጉር ቤት ለመክፈት ያን ያህል ከባድ አይደለም። በአንድ አመት ውስጥ የራሱን ማድረግ ይችላል።
እሱ ገና ወራቱ ነው እኮ ከገባ።
በወራቱ ቢሆን የሚያስፈልገው ሁለት ኩርስ እና ከዛ በኋላ ቤት ላይ credit ይሰጡታል። እና ዋናው ነገር ሙያ ካለው ከአንድ አመት በኋላ የራሱን ስራ ሊኖረው ይችላል። እንደዚህ ቀላል ነው።
የራስክ ነው ወይስ ተቀጥረህ ነው?
አሁን የራሴ አይደለም።
ተቀጥረህ ነው።
በኋላ credit ይጠይቃል። የራሱን ይዞ ይወጣል።
ስራና መጀመሪያ ገንዘብ ያዝ። መጀመሪያ ትንሽ ሰራ እና ገንዘብ ያዝ።
Exactly.
አዎ። እሺ፣ የዘንድሮ ሴቶች ያለው ነው የሚፈልጉት አለ። ቤት ያለው መኪና ያለው ነው የሚፈልጉት። ጣጣውን የጨረሰ። እሺ፣ አሁን የመቅዲ ኮድ።
የዛሬውን ያድርገውና።
የኔ እናት፣ የኔ እናት፣ የኔ እናት፣ አይዞን አይዞን፣ ፈጣሪ የልብሽን ያይልሻል።
አዎ፣ አንተ እምቢ አልክ እንግዲህ።
አይ፣ እምነት አይፈቅደውም። ይቅር።
አዎ፣ እምነቱ ነው ችግሩ ትንሽ።
እምነቱ ችግር ነው። አንድ ሰው ደግሞ ወደ እኔ እምነት ና ብለህ ጥሩ አይደለም። ቤተሰብ ደስ
በእምነት የሚደራደር የለም። እውነትህን ነው።
ነው። ልክ አይደለም። እንግዲህ ተስፋ አደርጋለሁ።
ወንድም ጓደኛ የለክም? እሺ፣ እየፈሩኝ ነው። ጓደኛ ምናምን የለክም? ከኢትዮጵያ ቢሆን።
እሺ፣ ህሊና ከሌለ ከንቱ ነው። ቪዲዮ አብራ እና ይሄ ደግሞ ሌላ ዜጋ ነው መሰለኝ ነቅዬዋለሁ። ህሊና ከሌለ ከንቱ ነው። Mute ነክ። አለን ወንድሜ። ስንት ኮድ ጽፈክ ነው የገባከው?
04።
04 ወይ 04 እኮ የፈቲያ አይደለም የመቅዲ ነው።
እኮ ፈቲያም የሚያንሳት ነገር የለም። ቆንጆዬ ልጅ ነች። ግን እኔ ቀልብ ያረፈው ደግሞ እሷ ጋር ነው።
አይ አይ ኧረ ምንም ችግር የለም። እሺ፣ መቅዲ፣ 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 የመቅዲ መስፈርት በመጀመሪያ በእምነቱ ኦርቶዶክስ እምነት ተከታይ የሆነ፣ ኦርቶዶክስ ነህ?
አዎ፣ ኦርቶዶክስ ነኝ።
እሺ፣ እድሜው ከ38 እስከ 42፣ እድሜክ ከ42 አይበልጥም?
ምን አይበልጥም። ኧረ 32።
Okay እሺ፣ አውሮፓ ሀገር የሚኖር፣ አውሮፓ ነው የምትኖረው?
No፣ ዱባይ።
ዱባይ። እሷም ዱባይ ናት። ታዲያ እንዴት ትሆናላችሁ? እሷ አውሮፓ የመሄድ ህልም ስላላት አውሮፓ የሚኖር ባል ነው የምትፈልግ። አንተም የመሄድ ህልም አለ ከአውሮፓ?
አዎ፣ እኔም ደግሞ ሰርተን አብረን ተያይዘን እንሄዳለና ወደዛ።
ጥሩ ሀሳብ ነው። እሺ፣ ጸይም፣ አዎ ጸይም ነክ፣ መካከለኛ ሰውነት ያለው፣ ሰውነት መካከለኛ ነህ? ቀጭን ጋር
መካከለኛ ነኝ።
እሺ፣ ቁመትክ እንዴት መካከለኛ?
ሜትር ከ80።
በለው አንቺ ረጅም ነው፣ ቁመታም ነው። እሺ፣ ስራ አለክ?
ስራ አለኛ።
Okay፣ አግብተህ ፈተሃል?
አይ፣ በፍቅር ነው እንጂ በትዳር እንኳን አልጀመርኩም እስካሁን።
Okay፣ ልጅ አለክ?
የለኝም።
Okay፣ አሪፍ ነው። ልጅ የለውም ማሬ፣ አግብቶም አልፈታም፣ ፍቅረኛ ብቻ ነበረው እና ግን ችግሩ ዱባይ ነው። አንድ ሀገር ነው የምትኖሩት። ግን እሱ ህልም አለው እንዳንቺ አውሮፓ የመሄድ። አብራችሁ ጥራችሁ ግራችሁ ሰርታችሁ ትሄዳላችሁ።
ወይ ሀቡ።
አልሰማሽኝም? ይሄ ሁሉ ተናግሬ
ሰምቼሻለሁ።
አዎ፣ ሁሉን ነገር መስፈርትሽን ያሟላል። አውሮፓ ከመኖር ውጭ ዱባይ ነው፣ አንድ ሀገር ነው የምትኖሩት። እሱም እንዳንቺ ህልም አለው አውሮፓ የመሄድ። ስለዚህ አብራችሁ ጥራችሁ ገራችሁ ሰርታችሁ ተያይዛችሁ ወደ አውሮፓ።
ሀቡሽ ጥያቄ የለኝም። በቃ በውስጥ አወራዋለሁ።
Okay፣ ጥሩ ነው አይደል? ቆንጆ ነው። ቆፍጠን ያለ ይመስላል።
ነው ምንም አይልም። ስራ አለው።
ስራ አለው። አዎ፣ ይኸው accommodation ነው አታዩም? ስራ አለው።
እሺ።
ስራ የሌለው ወንድ እዚህ ቤት ደፍሮ አይገባም። ማሬ፣ እንዴት ስራ የሌለው ወንድ ደፍሮ ሚስት ፈልጎ እዚህ ቤት ይገባል? እንዴት እንዴ?
አይ ዱባይ የሚኖሩ ወንዶች
ስራ የላቸው?
አዎ።
ማን የቤት ኪራይ ይከፍልለታል? ከየት አምጥቶ ይበላል?
ኧረ ብዙ ጊዜ የሚያወሩ
አይ። እንዳለው ህሊና ከሌለ ከንቱ ነህ አለ። ህሊና ያለው ሰው ነው። ህሊና ያለው ሰው ደግሞ ጥሩ ነው። ይጸጸታል። ህሊና ያለው ሰው።
ብር ሳይሆን ዋናው ህሊና ነው።
ብር ሳይሆን ዋናው ህሊና ነው። በህሊና የቤት ኪራይ ይከፈላል።
No፣ እንደዛ ሳይሆን ህሊና ካለሽ ሁሉም ነገር እንዳለሽ ነው የምቆጥረው፣ እንደኔ ማለት ነው ሀቢቡ።
ትክክል። በእርግጥ እውነትህን ነው። ህሊና ያለው ሰው ግፍ አይሰራም፣ ሰው ላይ ግፍ አይፈጽምም። ሰው ላይ ህሊና ያለው ሰው።
አዎ፣ ህሊና ወሳኝ ነው። በቃ ከምንም በላይ ነው እፈልገዋለሁ፣ ከገንዘብም በላይ። ኑርሽ ደግሞ ከምንም በላይ ደግሞ መልካም ነው። ከፈጣሪ ጋር ያጣላሽም።
እስማማለሁ። ትክክል። እሺ፣ ስለዚህ follow ተደራረጉና ነገ ትልቅ ደረጃ ደርሳችሁ ሀቢባ የምትባል ሴትዮ ነበረች ቲክቶክ ላይ፣ እሷ ቤት ነው የተዋወቅነው ብላችሁ እንድታስታውሱ። እንደ ድሮ ስፖንሰር ሆናለሁ ድግሳችሁን አልልም። የማይሳካ መስሎኝ ቃል ገብቼ ይኸው ተሳክቶ ሁለት ልጆች መጥተው ይኸው የኒካ ማሰሪያችንን ድግስ ቻይ ተብዬ ጭንቅ ውስጥ ነው ያለሁት አሁን። ስለዚህ እኔ ሰርጋችሁን አልደግስም፣ እናንተ ናችሁ የምትደግሱት። ግን መጥታችሁ ትነግሩኛላችሁ። ብትጠሩኝ ደግሞ ደስ ይለኛል። ፈጣሪ ለቁም ነገር ካበቃችሁ ከተሳካ። እሺ።
ፍላጎት ግን ያላት አይመስልም እሷ ሀቢባ።
እ?
ፍላጎት ያላት አይመስልም። Gentle ያለ ባል ነው የምንፈልገው። እኛ ደግሞ ያው ጥረን ግረን ነው የምንበላው ገና።
Gentle እንዴ! ከዚህ በላይ gentle ያለ ምን ትፈልጋለች? ሀብታም ለማለት ነው። እንደዚህ አይነት ሰው አይደለችም መቅደስ።
በአቋም ሳይሆን በመላ እንደዛ ነው። እንትን አመለካከቷ ምናምን ስረዳ ከይቅርታ ጋር ማለት ነው።
ኧረ እኔ እዚህ ጋር ብዙ ሰላም አላወራ ነው አባቴ፣ ለዛ አይደለም እዚህ ጋር እንደዚህ ነው እንደዛ ነው ይባላል እንዴ?
አይባልም። በውስጥ በደንብ
እሱ አገናኘችን። አዎ፣ እሱ አገናኘችን። በቃ መስፈርቴን አሟላክ፣ መስፈርትን አሟላለሁ። ከዛ እየተግባባን ነው መሰለኝ የምንቀጥለው አይደለም።
ትክክል። ይኸውልህ እሷ ቆፍጠን ያለች ናት። እዚህ ጋር ምንም ነገር አትልክም። በውስጥ ስትሄዱ ታምራለህ ምናምን ትልሃለች። እሱን ጠብቀህ ከሆነ ያው ታምራለች። እሺ፣ ወንድ ነው ቀድሞ follow የሚያደርገው። Follow አርጋት አንተ ቀድመክ።
እሺ አቡ።
ጓደኛውን ይጠይቅልኝ አቡ።
ኧረ ፈቲያ ተይ፣ ክብር ይኑርሽ፣ ተይ ክብርሽን ጠብቂ።
አለው እንዴት ነሽ? አቡ ሰላም።
አለ ማለች አለ ማለች። አንቺ ፈቲያ እብድ ናት። እሷ ሌላ ሀገር ነው ያለችው፣ ግብፅ ነው ያለችው፣ ግብፅ።
Okay.
ቪዲዮ እኮ ለአንቺ ነበር የገባው። አየሽ፣ ሞራሉን ነካሹና ቪዲዮ አጠፋ። ሌላ ስትፈልጊ እሱ እዚህ ጋር አንቺን ብሎ መጥቶ አንቺ እዛ
ከኋላ የመታ ባላገኘች እኔ ቆሜ ቀረው እኮ እዚያ አቡዬ።
ኋላሽ መጣ።
እንዴ እንዴ!
ደግሞ የገረመችኝ ቅድም አይኗን የጣለችበትን ወልቃይትን እሺ በቃ እናንተ ካልፈለክ ጓደኛ የለክም። አይ ፈቲያ እብድ እኮ ነሽ እማዬ ትሙት። መቅዲና ህሊና ከሌለህ ከንቱ ነህ። Follow ተደራችሁ ሁለታችሁ match ታደርጋላችሁ፣ ታምራላችሁ።
ቆይም አሁኑኑ እንትን ይበል።
እሱ
እሱ ግን አብረን እንሄዳለን ነው አይደል ያለው?
እ?
እሱ ግን ሲያወራሽ አብረን እንሄዳለን አለመሰለኝ።
ሰርተን ጥረን ግረን አብረን ሰርተን እንሄዳለን። ህልም አለኝ እኔም።
አዎ፣ እኔ ግን ምናልባት ቀድሜ ሊሄድ ይችላል። ይሄንንም
ነገር ይኸውልሽ መቅዲ፣ ይሄን ነገር በውስጥ ጨርሱት እንዴት እንደሚሆን። ወይ አብራችሁ ሀገር ቤት ገብታችሁ ነው ወደ Europe የምትመጡት ወይም ከዱባይ ነው። ይሄ እኮ እናንተ የምትጨርሱት ነገር ነው እንጂ ሀቢባ አገናኘቻችሁ አለ።
ነው ማለት።
እኮ ወዲያ ወዲያ ውል የምትፈራረሙት፣ agreement የምትፈራረሙት እናንተ እዚህ ጋር follow ትደራረግ በውስጥ ስታወሩ እርስ በርስ ከተዋደዳችሁ፣ ከተመቸሽ፣ ከተመቸሹ፣ ከተላመዳችሁ፣ ከተግባባችሁ ብዙ ነገር ታደርጋላችሁ።
አይ እኔ በሰል ያለች ሴት ነው የምፈልገው። እሷ ገና ልጅ እግር ነች። እኔ ትንሽ
ትቸኩላለች። አየሽ፣ ትቸኩላለች። አሁን እሱ ምን አሰበ? እች ሴት ገና ካሁኑ መቼ ነው የምንሄደው ካለች አንገብግባ አቃጥላ ትደፋኛለች። ቶሎ እንሂድ እንሂድ፣ ስንት ሰራክ፣ ስንት ያዝክ፣ እንሂድ፣ ለቪዛ የሚሆን ሰርተካል።
ሀቡ ይኸው ስልክ ተደወለበት። ጀምር ባለ ትዳር ነው መሰለኝ።
ማን የደወለው?
እናቱ ብትደውልም።
No, አይ ከሀገር ቤት ነው፣ family ነው፣ ከሀገር ቤት ነው ሀቡ።
አይ ቀናች ገና ካሁኑ ተደወለ።
ሀገር ቤት በአሁን ሰዓት የሌሊቱ 5 ሰዓት ነው እንግዲህ።
No፣ በኢትዮጵያ አሁን ከምሽቱ 2 ሰዓት።
አበባ ወደ ወልቂጤ ምናምን ከሄድክ እኮ ሰው ዋይፋይ ስላለ አይተኛም፣ እንትን ይላል።
ትክክል። ግን አንተ serious ነገር ትመስላለህ። Life ን በጣም serious።
ለዱባይ fresh ነኝ እንጂ ብዙ የዞርኩ ሰው ነኝ።
Okay። ብዙ ዞረክ አይተክ ተረጋግተክ ስክን ያልክ ሰው ትመስላለህ።
አዎ፣ ለዛም ነው እኮ ሀቡ ከእድሜ ይልቅ፣ ከቁንጅና ይልቅ እድሜ ወይም ደግሞ ብዙ ነገር ያየ ሴት ማገናዘብም ትችላለች፣ ልታዳምጥሽም ትችላለች። ለነገሮች አትቸኩልም።
ትክክል። He's right።
እኔ አይነት ቢሆንም የሆነ ደግሞ አለ አይደለ፣ ልክ እንደ እኔ ረጋ ያለች ነገር ብትሆን ደግሞ መልካም ነው።
ቆይ አፍህ ላይ አልያዘውና ይቅርታ፣ እኔ አያረግ እኔ no, ቆይ እኔ ብዙ ያየው ነኝ፣ እሱም ብዙ ያየ አየሻ፣ እንገጣጠም ነበር፣ ግን ፈጣሪ አንድ ላይ አያመጣም። እንዲህ የተጎዱትን አየሻ፣ ህይወትን በደንብ አድርጎ አይተዋል፣ ግን አንድ ላይ አላመጣንም ፈጣሪ።
አንቺ ግን ብዙ ያየ ግን አትመስይም። እንዲህ እንደ
ብዙ ያየ ማለት አለብኝ።
እንደማለትሽ
ሀቡ ዝም ካልኩ ከየት አገኛለሁ?
ብለሽ እርግጥ ብሎ የመጣው ይሻላል። እመኚኝ። አንቺ ቸኩለሽ ተቅለብልበሽ ያ ነው successful የሚሆነው። እመኚኝ። ስለዚህ መቅደስ አንቺ ነበርሽ መጀመሪያ ኮራ ያልሽው፣ አሁን ግን ራሱ ኮርቷል። ምክንያቱም አልበሰለችም፣ በጣም ተቸኩላለች። ስለዚህ እኔ ደግሞ ብስል ያለች፣ ስክን ረጋ ያለች፣ ማታጣድፈኝ፣ ህይወትን ቀስ ብላ አብራኝ የምትኖር ነው የምፈልገው ብሏል።
እኔ ሀቡ እዚህ ለምሳሌ የምሰራው እኮ ስራ የቀን ስራ ነው የምሰራው። እዚህ አርማታ ምናምን ነው የምንሰራው። ገብቶሻል አይደለ እንዴ? አሁን አውርተን እንደ ቀልድ የተወራው ነገር ወደ ነገ ከነገ ወዲያ ደግሞ ስንገናኝ እንዴ እንደዚህ አይነት ስራ ነው እንደምትሰራው ምናምን ነገር፣ መች ራስህን ቻልክ አይደለም ወደ አውሮፓ ለመሄድ እዚህ ID ለማውጣትም ብቁ አይደለም ምናምን ነገር ብላኝ የሆነ ከምታሸማቅቀኝ ምናምን ነው ከአሁኑ መንገድ ሳንጀምር ለምን የተሻለውን ይዤ አልሄድም በሚል ነው።
ጎበዝ፣ ትክክለኛ የእውነት ህሊና አለክ። የእውነት የአቋም ሰው መሆንክን አይቻለሁ። የእውነት አላጋጭ እንዳልሆንክ ነገሩን serious እንደወሰድከው አይቻለሁ። ይሄንን ጎበዝ ልጅ። እሺ መቅድዬ፣ ለአንቺ መስፈርትሽን የሚያሟላ ሌላ ሰው ፈልጋለሁ። የራስክን መስፈርት ማስመዝገብ ከፈለግ እንዳንተ የበሰለች ረጋ ሰክን ከበለጠች በእድሜ ብትበልጥክም በ1 አመት በ2 አመት ብትበልጥክ ችግር የለብክም?
ችግር የለውም የምር።
Wow! እሺ ከ27 ከ28 አደርገዋለሁ። ከ28 እስከ 32። እሺ የት ሀገር የምትኖር?
ዱባይ ብትሆን የተሻለ ነው። ለምን መሰለሽ ሀቢባ፣ አሁን እኛ እድሜያችን ዝም ብሎ እንደዚሁ እየባከነ ስለሆነ እዚሁ ሆነን ገብቶሻል። ከኢትዮጵያ መታ ከሌላ ሀገር መታ ምናምን ጊዜ ይፈጃል። እዚህ ከሆነች ግን መውለድ ካለብን እንወልዳለን። እድሜያችን እየሄደን ነው። ልጅ እንድናይ life ንም እንድንቀጭ እዚህ ብትሆን የተሻለ ነው። እዚሁ ደስ ይለኛል። ግን ካልሆነች ግን ችግር የለውም ማንኛውንም ብትሆን።
ስለዚህ ችግር የለውም ልበለው። አንተ more focus የምታደርገው፣ አንተ ትኩረት የምትሰጠው more ባህሪ ላይ ነው፣ መልክ ላይ፣ ውጫዊ ነገር ላይ አይደለም ማለት። እሺ ቁመቷስ?
ህሊና ላይ።
እሺ ቁመቷስ?
ቁመቷም ችግር የለውም ሀቡ።
Okay። እኔ የምለው ቆይ ህሊና ላይ ከሆነ ትኩረት የምታደርገው አንድ ሰው ህሊና እንዳለው እና እንደሌለው በምን ታውቃለህ?
ያው ስትኖሪ ነው፣ አብረሽ ስትኖሪ እኮ ነው ያንን ሰው የምታውቂው በደንብ አድርገሽ እንጂ እንደዚሁ በሩቁማ እንዴት አድርገሽ ታውቂዋለሽ?
ያ እኮ ለዛ እኮ ነው። አሁን ለምሳሌ መረጥካት፣ እዛ ህሊና ከሌላት ትለያያለህ። ከዛ ሌላ ትመርጣለህ። ከዛ አሁንም ህሊና ከሌላት እንዴት ነው?
አይ don't know። ነው አመቷ ወደ ከኔ በ2 አመት ነው 3 አመት ትበልጠኛለች ልጅቷ። ባለማወቅ አሳለፍኳት። ገብቶሻል? እና ከዛ ትምህርት ወስጄ ነው እንደዛ ልልሽ የቻልኩትም። ዋናው እድሜ ሳይሆን የ16 ዓመት ህፃን ልጅ እኮ ላገኝ እችላለሁ። ገብቶሻል? ቆንጆ ነች፣ ገና ድንቡሽዬ ነች፣ ግን ታቆስልሻለች።
Yeah ትክክል።
ግን በእድሜ ሳብ ያሉ ሰዎች ደግሞ ያገናዝባሉ ልልሽ ፈልጌ ነው። በቁመትም ጭር ነች፣ ግን ስንትና ስንት ህዝብ ነው የምታስተባብሪው? ስንትና ስንት ህዝብ ነው እንትን ነው። ሀቡ በጣም ነው የምወድሽ፣ በጣም ነው የማከብርሽ እግዚአብሔርን።
እሺ ወንድሜ፣ እሺ ስራ ቢኖራት ባይኖራት አሁን ዱባይ ላይ አንተ ባስቀመጥከው መስፈርት ፍቅረኛ ብታገኝና ስራ የሌላት ብትሆን፣ ኢጃዛ ቤት ቁጭ ያለች ብትሆን?
አዎ ምን ችግር አለው? እኔም እኮ ምንም የለኝም ሀቡ፣ የቀን ስራ ነው የምሰራው ብዬሻለሁ።
At least የቀን ስራ አለክ፣ ደሞዝ አለክ፣ የምትበላበት፣ የቤት ኪራይ የምትከፍልበት።
ኧረ እግዚአብሔር ይመስገን ለራሴም አላንስም፣ ለቤተሰብም አግዛለሁ። ግን የሆነ ID የማውጣት አቅም የለኝም። ለምን ግልጹን አልነግርሽም? አሁን ሀቡ ገብቶሽ
እንዴ?
አንቺ እየጀነጀንሽ ነው።
እንትን በይው በቃ ይበቃዋል።
ድምፅ ደስ ይላል።
ሰራተኛ መሆን የፈለገችው አለች። አንዷ አራት ልጅ እማዬ ትሙት የባሏን አራት ልጆች ስታሳድግ ነው።
ችግር አለው ለባሌ ሰራተኛ ብሆን? ለባሌ ሰራተኛ ብሆን ምን ችግር አለው? ባል አባት፣ ወንድም፣ ሁሉ ነገር እኮ ነው። ባል ባል ነው፣ ችግር የለም።
አገባኝ። መብትሽ ነው። ለባልሽ ከዳማ መሆን ካማረሽ መብትሽ ነው።
ቆሞ ከመቅረት እኮ ነው። ጥሩ ወንድ ነው።
እርግጠኛ ነኝ ታሪክ ልታጽፍ እንዳትመጣ በኋላ ጎድተዋል ልታለቅሽ
እኮ ልታለቅስ ነው። አመታ እዚህ አራት ልጆቹን እያንጫንጫች የእሱን አራት ልጆች የከዛ ቆሜ ልቅር thank you ቆሜ ልቅርም እንዴ በነፃነት በሰላም በደስታ በፍቅር ንትርክ ጠዋት ማታ
ምናልባት
ጉድ ነው። እንደዚህ አይነት ስም ታስግል ስጭኝ ልመርቅሽ ምንድን ስጭኝ ልመርቅሽ የሚል account ገብቶ ነበር። ኧረ እንደዚህ አይነት ስም አታስገቡ። ምንድን ነው የምትሰጥክ? ስጭኝ ልመርቅሽ ስሙ ሴት ስም
ሰኩና ሮዚ ቆይ ይመጣሉ። ወንዶቹ ላይም share ላርግ። አትወጣልኝም። እኔ ተጫዋች ነኝ።
ጀምሮ እያየዋት ነበረ። ለምን ታውቂያለሽ? ለምን ታውቂያለሽ? ፈቲያ ቅድም አንቺ እሱ ላይ ዓይንሽን ጥለሽ ነበር ወልቃይት ላይ እና እሷ የእሱን ኮድ ጽፋን የገባችው እና አንቺ mute ሽን አብርተሽ ቅድም እንዴ ምን ነው ከሱ ሌላ ወንድ የለም እንዴ ምናምን ስትይ ግልምጥ ስታረግሽ አየዋት።
ይኸው።
ወንድ ነው እሱ።
ምን ሆነሽ ነው? አትቅኝ የኔ እናት። እሺ እኔ ድሮም ሴት አትወጣል። እኔ ተጫዋች ነኝ፣ እንዲሁ እስቃለሁ። አታይም comment የአቢባ ቤት ልጆች ሳላወራ ራሱ ይስቃሉ እኔን ሲያዩ።
ዝም ብለው ሲያዩዋት ፊቷን ይስቃሉ። አብዱልአዚዝ ከገባ ሁለተኛ እድል አታገኝም። ቻው። ሴት ናት አይደል? የሳመች ምን mute ነሽ? Mute እኮ ነሽ።
ሴት ናት ሳሚያት። እኔን ስማ ነው የሳመችሽ።
እኮ ሴት ናት። አሳምኳት። Thank you, my love። እሺ guys፣ የፈቲያ ሁለት ወንዶች ገቡ። እማዬ ትሙት አንድ አብዱልአዚዝ የሚባል ገባ። ፈርቶ ከገቡ በኋላ ፈርተዋት ይወጣሉ ፈቲያን።
አራት አረ ወንዶች ከፈሩኝ እኔማ መኖር የለብኝም። አቡ ምን ሆነሽ?
ደግሞ በረኪና እንዳጠጪ ድጋሚ።
No፣ እንደዚያ በረኪና
ለፍቅረኛዋ በረኪና ጠጥታለች። ወላሂ የምር።
ወላሂ።